Hello፣ ሰላም ወንድም ተክሉ፣ እንዴት ነህ? ሰላም ይብዛ። Happy New Year። ሰላም ነው ወይ? እንዴት ነህ? እያየሁ ነበረ። አሁን ምስክርነት ልሰጥ ነበረ። ጌታ በአንተ ተላልፎ ተናግሮኝ ነበረ። የዛሬ almost ከ2 ሳምንት በፊት last Wednesday ላይ እግዚአብሔር መልእክት ሰጥቶ ተናግረ ነበረ። አንድ ሴት ልጅ ልትሞት ያለች፣ በሞት ፍርሃት ውስጥ ያለች ብለህ ተናግረ ነበረ። ደውዬልህ ነበረ። እኔ ነበርኩኝ የሚያስጨንቀኝን ጉዳይ በእግዚአብሔር ፊት ጸልየን ነበረ። እግዚአብሔር አይቶ የነበረ፣ ተናግሮ የነበረ በዛን ጊዜ። ከዛ ትናንትና ውጤት ሰጥቼ፣ sorry፣ biopsy ሰጥቼ ነበረ። እግዚአብሔር ለሳምንት እንደዛ ጸለይኩበት በጌታ ፊት። እግዚአብሔር ተናገረኝ በአንተ በዛ ሞት ፍርሃት ውስጥ፣ በሞት ውስጥ፣ በሚያስፈራ ሁኔታ ውስጥ መግለጽ አልችልም፣ ማለት መግለጽ አልችልም። በቃ ከምላችሁ ከምልህ በላይ ማለት ነው። እና ለእግዚአብሔር ምን ሊሰጠው እንደሚችል አላውቅም። ምድር ላይ ያለ ትልቅ ጥሩ ነገር ሁሉ ተሰጥቶት ውለታ እንዲከፍል ለእግዚአብሔር እሱን ባደረግኩኝ ነበረ። ግን ለእግዚአብሔር የምለው በቃ ዘመኔን፣ ህይወቴን፣ ኑሬን ሁሉ ላንተ እሰጥሃለሁ ነው የምለውና እግዚአብሔር ይኸው ውጤቱን ትናንትና ወደ ማታ ነው ዶክተሩ ራሱ ደውሎ በ FaceTime በሱ በቪዲዮ ነው ያናገረኝና ምንም የሚያስፈራ የለም፣ ምንም ካንሰር የለም ተባልኩኝ። እግዚአብሔር አለ ቅዱሳን፣ እግዚአብሔር አለ። ተክሉ ይህን ምስክርነት ምናልባት በዚህ ሰዓት በጭንቅ ስላለፍኩኝ አውቀዋለሁ። የጭንቅ ሌሊትን ስለማቀው ነውና በዚህ ሰዓት እየተጨነቀች ያለች ነፍስ ትኖራለች። ከአምላኳ ጋር እየተወራረደች ያለች ነፍስ ትኖራለች። እና በቃ እኔ ምን እንደምል አላውቅም። አምላካችን ይሰማል። መስማቱን እሰማው። ዛሬ ግን አይኔ በአይኔ አየች እንዳለው በቃ እኔ እግዚአብሔር ለካ ይሰማል። እውነት እምለው ነገር አጣው። በቃ እግዚአብሔር እግዚአብሔር ነው። እግዚአብሔር በቃ እግዚአብሔር ነው። ለካ የልጆችን እንባ ያብሳል። ለካ እግዚአብሔር ከተናገረ ዋናውን አያስነካም። እግዚአብሔር ታማኝ ነው። በቃ ታማኝ ነው። በቃ ምን እንደምል አላውቅም። እኔ በቃ ከሳይንስ በላይ ነው እግዚአብሔር፣ ከሁሉ በላይ ነው እግዚአብሔር። በቃ በእኔ ህይወት የሆነው ይሄ ነው። በቃ እግዚአብሔር በቃ እግዚአብሔር ነው። ዓለም ላይ ያለ ቴክኖሎጂ በላይ ነው። በቃ እኔ እንጃ መግለጽ የምችለው ቋንቋ ስለሌለኝ ነው። ምናልባት ምን ልል እንደምችል አላውቅም። እግዚአብሔር ግን በቃ እግዚአብሔር ነው። ቅዱሳን፣ የምናመልከው አምላክ ነገሮች ምናልባት ሲዘገዩብን፣ ነገሮች ሁኔታ ተስፋ ሲያስቆርጡን፣ እግዚአብሔር ግን ለካ ዋናውን ፍጻሜዎችንን ለጠላት አሳልፎ አይሰጠንም። እውነት ዛሬ ለተጨነቃችሁ፣ በጭንቅ ውስጥ ላላችሁ ወንድም እህቶቼ እግዚአብሔር ይደርሳል። እግዚአብሔር ቀን አለው። እግዚአብሔር ደግሞ መጨረሻችንን ለጠላት አሳልፎ አይሰጠንም፣ አይሰጠንም። በቃ ይሄ ነው በቃ እኔ የገባኝ። ጠላት ምን ጊዜም ይዞራል፣ ግን እግዚአብሔር ፍጻሜው ላይ፣ በቃ ፍጻሜው ላይ አምላካችን ደራሽ ነው። ደግሞ የእሱ ፍጻሜ ውብ ነው የሚያደርገው ነገሮችን ዞረን እንኳን ያለፍንባቸው እስከማይመስለን ድረስ። እና እግዚአብሔር በቃ ታማኝ ነው። ክብሩን ጌታ ጠቅልሎ ይውሰድ። ወንድሜ እግዚአብሔር አብዝቶ አብዝቶ ይባርክ። እውነት የምናገረው ነገር ቤተሰብ ይባረክ፣ አንተ ተባረክ፣ ጸጋ ይብዛላችሁ፣ ልጆች፣ ባለቤት፣ አንተ ብርክ በል፣ እግዚአብሔር ይባርክ። ምን እንደምል አላውቅም። እዚህ ላይ ግን መናገር የምፈልገው ነገር አለ ወንድም ተክሉ። ምናልባት ይህን ምስክርነት ለአንድ ሰው መጽናናት ሊሆን ይችላል። አስተላልፈው ፈቃደኛ ነኝ፣ ምንም ችግር የለብኝም። መናገር የምፈልገው ነገር አለ። እግዚአብሔር ጸጋ ሲያበዛልን፣ እግዚአብሔር በቃ የእግዚአብሔር እንደዚህ ነቢያት፣ አገልጋዮች፣ በቃ እኔ አሁን አንተን አላውቅህም፣ በስልክ ነው እንደዚህ በ social media ያየው ያለሁት እኔ አሜሪካ ነው፣ አንተ ያለኸው ካልጋሪ ነው። እግዚአብሔር በቃ አዋቂ ስለሆነ፣ እግዚአብሔር ረዳታችን ስለሆነ አገናኘኝና ስደውልልህ በትህትና ነው በቃ ያናገርከኝ። ስደውል ታነሳለህ፣ ባይመች እንኳን።
Hello፣ ሰላም ወንድም ተክሉ፣ እንዴት ነህ? ሰላም ይብዛ። Happy New Year። ሰላም ነው ወይ? እንዴት ነህ? እያየሁ ነበረ። አሁን ምስክርነት ልሰጥ ነበረ። ጌታ በአንተ ተላልፎ ተናግሮኝ ነበረ። የዛሬ almost ከ2 ሳምንት በፊት last Wednesday ላይ እግዚአብሔር መልእክት ሰጥቶ ተናግረ ነበረ። አንድ ሴት ልጅ።